የሐሰተኛውን የስለ መቁጠሪያው ወጥራ እኮ ነው የምትይዛቸው። ቀላል መስሏችሁት እንዴ? ምልላችሁ ፈልጌ ነው። በቤተ ክርስቲያን ያደገ ሰው፣ ቤተ ክርስቲያንን ዕጣኑን እያሸተተ ያደገ ሕፃን አይሸወድም። ቢያመው እንኳን እግዚአብሔርን ተስፋ አድርጎ በቤተ ክርስቲያን ይንከባለላል እንጂ በመተተኞች እጅ ወድቆ አይሰቃይም። እንዴ ከህመማችን ተፈውሰናል ይላሉ አንዳንድ ሰዎች። ከህመማችን ተፈውሰናል ይሉና እግዚአብሔርን ረስተው የፊት ማንነታቸውን ይረሱና አባገሌን ከነካ አፍንጫህን ነው የምልህ። ምኑን ተፈወሱት? በሽታው የባሰ ተደራረበ እንጂ። አንድ ጋኔን ይዟቸው ስድስት ተጨምሮ ሰባት አጋንንት ያድርባቸዋል። እዚያ በኋላ ያገኙትን ሁላ በድንጋይ። ምኑን ተፈወሱት? ፈውስ ነው እንዲህ? ፈውስ እኮ አይደለም።
የሁላችሁ አሁን እኮ ችግሩ ቀድመው ሳይበስሉ ባልበሰለ ሰው እያዙና እንዳይበስሉ ያደርጓቸዋል። ለምሳሌ አሁን ዘርፌ ከበደ መጀመሪያ ከዘፋኝነት ወጥታ ኦርቶዶክስ ነበረች። ቀድመው እነማን ያዟት? እነ ትዝታውና እነ በጋሻው ያዟት እና ከዘፈን ወደ ዘፈን ወስዷት ቁጭ አሉ። እና የኛ እንዲያው ስለበዛንም ነው መሰለኝ ነዘላልነት አለ አስተምሮ ላይ። ይህ ህዝብ ሲጃራ የሚያጤሰው አልባሌ ቦታ የሚውለው ይመለከተኛል፣ እኔ ላድነው ልረዳው አይባልም። እዚህ ከኛ ቤተክርስቲያን በቃ አብዝቶን ፈጥሮ ነበር። ተመስገን መብዛታችን ተመስገን። ግን አስተምሮ ላይ ችግር አለ። ነዘላልነት በዝቷል። ወንጌል ስብከት ህዝቡ እየደረሰው አይደለም። ሰዎች ማዕድም ተቢራት ቅዱስ ጳውሎስ ከአሮጊቶች ተረት ተጠንቀቅ ያለውን ጥሰው ወደ አሮጊቶች ተረት ሄደዋል። ማዕድም ተቢራት ወለ ማዕድም ተቢራት አዎ ምንድነው እሱ ጢሞቴዎስ ላይ አይደል? አንደኛ ጢሞቴዎስ ለምዕራፍ 4 ማዕድም ተቢራት ከአሮጊቶች ተረት ተጠንቀቅ፣ ተተረታ እውነት የሚመስሉ ነገር ግን ተረት ይሆኑ። ተመልከቱ። አሁን እንዲህ አንድ አባ ዮሐንስ እንዲህ አንድ እንዲያ እኔ ግን እንዲያ ብል እግዚአብሔር የሚቀስፈኝ ይመስለኛል። ራሱ እግዚአብሔርን በጣም ታግሷቸዋል። ለልጅ ልጅ አስተላልፉ ማለት እኮ በቃ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ሐዋርያው ቅዱስ ጳውሎስ ያን ሁሉ ስብከት ሰብኮ አንድ ነገር ሳይናገር ስለ ራሱ ሄደውን ሲናገር እንኳ ምን አለ? ገነት ደርሶ መጥቶ ሶስተኛው ሰማይ እምቅድመ 14 ዓመት አለ አምን ብእሴ በቅድመ ማን ነው ክርስቶስ አለ። እምቅድመ 14 ዓመት አለ። ከዛሬ 14 ዓመት በፊት አምን ብእሴ ምእመነ በክርስቶስ፣ በኢየሱስ ክርስቶስ የሚያምን ሰው አንድ አውቅ ነበረ። ወመሰጥዎ እስከ ነሳል እስከ ሶስተኛው ሰማይ ድረስ ነጠቁት አለ። ራሱን እኮ አርቆ ነው። እመሂ በስጋሁ ወእመሂ በመንፈሱ ኢየአምር እግዚአብሔር ዳይሙ ዳይም የአምር እግዚአብሔር በስጋም ይሁን በነፍስም ይሁን እንዴት እንደተነጠቁኝ አላውቅም፣ እግዚአብሔር ግን ያውቃል አለ። ወበህየ ሰምዐ አለ ዘኢይከውኖ ይድብብ እጓለ እመሕያው። በዚያም አለ የሰው ልጅ ሊሰማ የማይገባው ነገር ሰማሁኝ አለ። ምን እንደሰማ እንግዲህ እግዚአብሔር ይወቀው። እንዴት ያለ ክብርስ ቢኖረው ነው ቅዱስ ጳውሎስ። ተመልከቱ። ያን ሁሉ ግን ሰማይ ደርሶ ሶስተኛው ሰማይ ደርሶ መጥቶ ግን ምን አለ? አርቆ ነው የተናገረ። አንድ ሰው አርቆ፣ አባቶቻችን በነገራችን ላይ አርቀው ነው የሚናገሩ። ምን ይላል መሰላችሁ? እዚያ ላይ ውዳሴ ከንቱ ላለማግኘት እዚህ ውዳሴ ማርያም ስንተረጉም መቅድሙ ላይ ከአዋልደ ነገስት ከአንዲት ሴት ነበረች፣ ከአዋልደ ነገስታት ልጅ የምትሆን ወይም ደግሞ የነገስታት ልጅ የምትሆን ወይም አዝማደ ነገስት የምትሆን እና ምንድነው ያቺ ኃጢአቷን እየጻፈች ዘወትር የምታስቀምጥ ነበረች አለ። እና ወደ ባስሊዎስ ወደ ኤፍሬም ስትመላለስ ምን አደረጉ መሰላቸው? ባስሊዎስ ወደ ኤፍሬም ሂጂ አላት። ምንድን ነው የቅዱሳን የጓደኛ የራሳቸው ክብር ከሚገለጥ የጓደኛቸው ክብር ቢገለጥ ይወዳሉና ይላል። ነይ እኔ እፈውሳሻለሁ፣ ወደ ኤፍሬም አትሂጂ፣ ነይ እኔ ወደ ባስልዮስ አትሂጂ አላለም። እና በውዳሴ ከንቱ ላይ የተመሰረተ ነገር በነገራችን ላይ መሰረት የለውም፣ ይጠፋል። ብንሎ ነው የሚጠፋ። ነገ እሳቸው ሲሞቱ ወንቅሸት የሚጠይቀው የለም። ለምን? በተረታ ተረት ላይ ነው የተመሰረተ። እሳቸው ቢያልፉ ይህን ዓለም ጥለውት ቢሄዱ ወንቅሸት የሚል ሰው የለም። አዲሁ already ምን ሆኗል? በውዳሴ ከንቱ ላይ የተመሰረተ ነው። እና ውዳሴ ከንቱ ያስቆየን አባት የለም። በቃ።
እኔ የምለዎት የኔታ።
ይሰማል?
ሀሎ።
መምህር ግሩም ኔትወርክ ያዘውት ወይስ?
Tap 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 አድርጉ ባካችሁ።
ይሰማል? የኔታ?
አሁን ተሰማኝ፣ አሁን ተሰማኝ። ስለዚህ እነ ሶስናም እነዚህ የገቡት አንዳንድ ነገር የሚሉ ካለ ሁሉን ያዙት እንዳይሉን ባጭር ባጭር የሚያስተላልፉ ካለ እድል ብትሰጧቸው።
እሺ፣ መልካም። ሰሊና እንዴት ነሽ? አለሽ?
እንጀራ የሚቀባ ሰው አለ።
ሶስና ሲሰማል?
ሶስ እየሰማች ነው።
አንድዬ የሆነ ነገር በይና።
መምህራን እንዴት ዋላችሁ? ሰላም ብያለሁ። እንዴት አመሻችሁ ነው መሰለኝ በእናንተ፣ እኔ ጋር እንኳ ከቤተክርስቲያን መመለሴ ነው። ሰላም ብያለሁ መምህርዬ፣ እንዴት ነዎት? ሰላም ብያለሁ ሁላችሁንም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ያው እኛ እንኳን እናንተ ፊት ለመናገር አይገባንም ሆነን ለመናገር ግን እነዚህ ሰዎች ሳንወድ እንድንናገር እያደረጉን ስለሆነ እኛ እንግዲህ ለጓዝ ሰርተን ነበር ስንከራከራቸው የነበረው ከነ ገብረ ስላሴ፣ ምናልባት መምህር በቀደም ገብተው ነበር፣ ሁለታችሁ ጎታችሁ ነበር ለነገሩ። እና እንግዲህ ለጎ የደብተራ ልጆች የሚለው ለጎ አድርገን ነበር እኛ ስንቃወማቸው የነበረው። እና ሐሰተኛ አጥማቂዎች ማለት የእውነት በቃ ቤተ ክርስቲያኒቱን የመዘበሯት፣ ዶግማዋንና ቀኖናዋን የጣሱ፣ ምን ልበላችሁ የእውነት እኔ እንጃ። እኔ እንዲህ እኔ በእውነት እኔ በቃ ቃል የለኝም ለእነሱ። በቃ እንዴት አድርገው እንዳሰለጠኗቸው ገብተው ሲጠየቁ አንድ ቃል እግዚአብሔር አይመልሱም። አንድ ቃል እግዚአብሔር ስለ አጋንንት ግን አንድ 40 30 100 አጋንንት ይደረድሩልዎታል። እና እኔ እውነት ብቃቱ የለኝም እናንተ ፊት ቁጭ ብዬ ለመናገር። እናንተ በአብነት ትምህርት ቤት ያደጋችሁ፣ አትሮኖስ የቀጫችሁ፣ ውሻ የጮኸባችሁ፣ ቃሉን የምታውቁ አባቶች ናችሁ። ያለ ቦታው ተቀመጡና እነሱ የተማረው አባት ወደ ውጭ ነው። በእውነት ሊቃውንቱ ተምሮ ተምሮ ውጭ ላይ ነው ያለው፣ እናውቃለን። አንድ አሁን ትናንትና መሪጌታ ናቸው። በቃ በጣም ምርር ብሏቸው ሲናገሩ የነበሩና ሊቃውንቱ ተምሮ ተምሮ ቤተክርስቲያን ውስጥ አይደለም፣ ቤተክርስቲያን ውስጥ ያለ የእውነት ወንበዴው ነው ዘራፊው። ይቅርታ አድርጉልኝ መምህር፣ በእውነት ዘራፊው ነው ቤተክርስቲያኒቱን የሞላት። ሀሰተኛ ወንበዴው ነው ቤተክርስቲያኒቱን የሞላት። እንግዲህ በቀደም አትላንታ ላይ እዚህኛ ጋር በነበረው አሜሪካን ሀገር በነበረው ፕሮግራም ላይ የምር ይቅርታ አድርጉልኝ፣ እኔ በዚህ ዘመን ምን አይነት አባቶች እንዳሉ፣ ቤተ ክርስቲያኒቱን ጥቁር ያለበሷት እነሱ፣ አሁንም እንዲህ የሚያደርጓት እነሱ። እኔ ይቅርታ አድርጉልኝ መምህር፣ የእውነት በቃ ያለ ቦታቸው የተቀመጡ ሰዎች ናቸው። በተለይ ከላይ ትልልቅ አባቶች የምንላቸው የሀሰተኛ አጥማቂ ገዳፊ ሁነው የሀሰተኛ አጥማቂ ተወካይ ሆነው መከራ የሚያሳዩንና ያለ ሀገረ ስብከታቸው መጥተው ነው። በቃ እኔ አቡነ ሚካኤል የሚበጠብጡ ያለ ሀገረ ስብከታቸው እየመጡ ነው። የሚገርማችሁ ነገር እና ምን መሰለዎት መምህርዬ፣ እኔ ይቅርታ አድርጉልኝ፣ በምንም ታምር እነዚህ ሰዎች በቃ እኔ ቃል የለኝም። በቃ ባጭሩ አልኮት። አሁን መምህር ግርማ የሚባለው ካናዳ ገብቷል። እንግዲህ እኔ እዚህ አሜሪካን ያለሁት ካናዳ ገብቷል። ከዛ ከሄኖክ ጋር እዛ ቤተሰቦች አሉኝ እየነገሩ ነበር እና በጣም በእውነት እንዴት ብለን እንናገር ተቸገርን እኮ። የሚገርማችሁ ካናዳ ቤተክርስቲያን ማለት የአቡነ መቃሪዎስ መሰለኝ። አሁን አቡነ ሚካኤል እዛ ናቸው እንግዲህ አዲስ አበባ ተሹመዋል። ግን ሄደው እዛ ደግሞ የኔ ቤተክርስቲያን ነው የበላይ ጠባቂነት የቤተክርስቲያኒቷ እኔ ነኝ ብለው ገብርኤል ቤተክርስቲያን የሚባልን ይዘው ነው እንግዲህ የዛሬ ዓመት እኔ ካህናት በሰዎች እዛ አሉኝ የሚያገለግሉ ሁሉ በፖሊስ ፖሊስ በጫማው ገብቶ ቤተ መቅደሱ ድረስ አቡነ አብርሃም የዛ ሀገረ ስብከት አቡነ አብርሃም ናቸው። አንድ ምስኪን አባት በቃ የጸሎት አባት ትልቅ አባት ናቸው። እና በፖሊስ እንግዲህ ጳጳስን ማስያዝ፣ ወንድሙን ፖሊስ ጠርቶ ማስያዝ ማለት እስቲ ያስቡት። የምር መምህራን አያምም ወዴት እየተሄደ እንደሆነ። አቡነ ሚካኤል ማለት እንዲህ አይነት ሰው ናቸው። ንጹሕ በቃ ምንም የለበትም ምንም ወንጀል የለበትም ብለው ማለት ነው። ታዲያ እንዴት ነው እነዚህን ሰዎች የምንታገለው? መምህራን እናንተ ትጮኻላችሁ፣ ሊቃውንት ውጭ ነው ያለው። እነ ዮሐንስ ግን ምላሳም ምላሳም ሴቶች አሏቸው እናቴ፣ የሾለ ምላሳቸው እንዴት እንደሚናገሩ። እና በአጭሩ እኔ ይቅርታ አድርጉልኝ መምህር፣ የእውነት እኛ መናገር ሳንፈልግ መምህራን ፊት አይደለም መናገር። እኔ ሳርግ እኔ ላሊበላ ነው ተወልጄ ያደግኩት። ትውልድ ሀገሬ ላሊበላ ነው። ያ ሁሉ ሊቃውንት ባለበት ሀገር ነው ተወልጄ ያደግኩት። እግዚአብሔር ይመስገን። እኔ እንዲህ የምለው ቤተሰቦችም ካህን ናቸው። ለጉራ አይደለም። ቤተሰቦቻችን ቤት ውስጥ እንኳን እንግዳ ከመጣ አታውሩ ተብለን ያደግነው፣ እንኳን መምህር ፊት እንኳን ካህናት ፊት እንዲህ ልንናገር ማለት ነው። አሁን ግን እናንተ ፊት እንድንናገር ያደረጉን እነዚህ ሰዎች ናቸው። መጥተው እናንተን ይሳደባሉ፣ ይዘልፏችኋል ሲላቸው ደብተራ ብለው ቤተክርስቲያኒቱን ምንም አይሉት ነገር አለ። እና እኛ አንድ አመት ሙሉ ነው የሰራነው በዚህ ዙሪያ ማለት ነው። አንድ አመት ሙሉ ማለት ነው። እንግዲህ ቀሲስ ዲበኩሉ እድሜ ልካቸውን ሲጮሁበት የኖሩት፣ እድሜ ልካቸውን ማለት ነው። አሁን የእሳቸው ፎቶ እየተዘቀዘቀ ነው የሚሰደቡት። ምንም ባላረጉት የበሬ ቆዳ ሰጥቷቸው ለእውነት ማንም ቢሰርባቸው እሳቸው ምንም አይመስላቸው። በአጭሩ ሳስቀምጠው መምህር ይቅርታ አድርጉልኝ፣ ቤተ ክርስቲያኒቱ በሀሰተኛ ጠንቋይ ተሞልታለች። ቤተ ክህነት ወክሏችሁ ነው ወይ እናንተ ምን አገባችሁ ነው የምንባለው እኛ ስንጠይቅ። እና እስከ መጨረሻው ልንታገል ልንፋለም ይገባል ባይነኝ። ከእናንተ ፊት ግን እንዲህ በመናገሬ የምር አይገባኝም። በእውነት እንደው የተሰማኝን ለመናገር ያህል ነው። መምህርዬ እግዚአብሔር ይስጥልኝ። በእውነት አይገባኝም ከእናንተ ፊት መናገር፣ ስርዓተ ቤተክርስቲያንም አይደለም አውቀዋለሁ። ግን ውስጤ በጣም ስለሚያዝን ነው። እግዚአብሔር ይስጥልኝ።
እናመሰግናለን። እውነትን አልክድም። አሁን ይሰማል?
ይሰማኛል መምህር ሰለሞን።
እሺ።
ይሰማል። እኔ እንትን ይሰማል። ሰሌ እግዚአብሔር ይስጥልኝ። እንዴት አመሻችሁ ክቡራን መምህራነ ቤተ ክርስቲያን። ሰሌ የምትንቀሳቀስባቸው የትምህርት ርዕስህ ከምንም በላይ ሐሳውያነ ነቢያት፣ ሐሳውያነ አጥማቂዎች ላይ ነው አነጻጥረህ እንትን እያልህ ያለው። በጣም ከምንም በላይ የሚያስመሰግንና እግዚአብሔር ደግሞ ዋጋውን እንዲከፍልህ የምንጸልይበት የምንጸልይልህ ወንድማችን ነህ እና እግዚአብሔር እያበርታህ ነው የምል። ትልቁ ነገር ደግሞ በአባ ዮሐንስ በኩል ያለውን ሰንሰለት ለመበጠስ ዲያብሎሳዊ አስተሳሰር፣ ዲያብሎሳዊ ሰንሰለት ወይንም የተለያየ ነገር አድራጊዎችን አካሄዳቸውን ከሰይጣናዊ አካሄድ ወደ መልካም ወደ እግዚአብሔራዊ አካሄድ ለመቀየር እና ለመመለስ ያለውን ነገር ነው እና የጀመርከው በጣም ደስ የሚል ነው ጅማሬህ። ፍጻሜህን እንዲያሳምር ደግሞ እንመኛለን ማለት ነው። እዚህ ጋር ግን ትልቁ ነገር ምንድን ነው ብለን ስንነጋገርበት ስለ አባ ዮሐንስ እስከሆነ ድረስ አንድ ሰው ባይሆንም አባ ዮሐንስ ብለን የምንጠራው ብቻም ሳይሆን ብዙዎች አሉ፣ ብዙ ሰዎች አሉ። ስለነዛም ጨምረን ነው የምናወራው። ብቻ አንድ ሰው ላይ ትኩረታችንን ብናደርግም፣ ዋናው ላይ ትኩረታችንን ብናደርግም ተከታዮችም በዛው ልክ ደግሞ አንድ አይነት ናቸው፣ ተመሳሳይ ናቸው የሚያጠምቁት ማለት ነው። ስለዚህ አሁን ይቅርታ፣ የአባ ዮሐንስ አነሳስ ከመጀመሪያው ስንመለከተው እና ስናየው ከጀርመን ሀገር መነሻውን አድርጎ የመጣና ወደ መሀል ሀገር ወደ ሰሜን ክፍል ሂዶ የሰሜን እንትኑ ስነ ልቦናው ምን አይነት ነው የሚለውን የመጀመሪያውን ጥናት ከጨረሰ በኋላ ገዳም ገድሞ ገቢዎችን እና የተለያዩ ነገሮችን በጎን ለጎን እያስኬደ በገንዘብ ነው የሚንቀሳቀሰው አጠቃላይ ማለት እንችላለን። ስለዚህ የእሱ ሰንሰለት እኔ የካቲት 24 የቅዱስነታቸው ሲመተ ክብር ይከበራል ቅድስት ሥላሴ 4 ኪሎ ካቴድራሉ ማለት ነው። ስለዚህ እዛ ላይ ይጠራል ሁሌም። ስለዚህ የሚያስቀምጡትም የሚያኖሩትም አባ ዮሐንስ የሚባለውን ወንበዴ ሽፍታ የሚያኖሩት ማናቸው ከተባለ ከላይ ከፓትርያርኩ ጀምሮ ያሉ አበው ሊቃነ ጳጳሳት በአጠቃላይ ያኖሩታል እዚህ ኢትዮጵያ ውስጥ ማለት ነው። ተቀብለውታል፣ አምነው ተቀብለውታል። እንዲሁም አቡነ መቃሪዎስ የሚባሉት ጳጳስ ስለሳቸው ሲመሰክሩ ሰምቻለሁ። እኔ በ social media ተጠቃሚ ነኝ ብዙ ጊዜ እና ሰምቻለሁኝ። ምን ለማለት ፈልጌ ነው? ብዙዎቻችን እየጠፋንበት እና ብዙዎቻቸው እየጠፉ ብዙዎች በጎች እየጠፉ ያሉበት ሰው ነው። ግን ሌሎች ደግሞ ጳጳሳት ደግሞ በጥቅማ ጥቅም እሱን ማክበር እና እሱን ማወደስ ግዴታ ሆኖባቸው በጥቅም አስገድዷቸው በዛ ልክ ይሄዳሉ ማለት ነው። ስለዚህ ሰንሰለቱ ያለ ከቅዱስነታቸው ጀምሮ ነው። ቅዱስነታቸው ከቤተ ክርስቲያን አይበልጡም። የቤተ ክርስቲያን ራስ ናቸው ብለን ስለተሾሙና በመንፈስ እግዚአብሔር ስለተሾሙ እዚያ ላይ ስለተቀመጡ ብቻ ነው እንጂ የምናከብራቸው ከዚያ ውጭ በጎን በኩል ሌላ ስራ የሚሰሩ ከሆነ ልናከብራቸው አንችልም። ታላላቅ ሊቃነ ጳጳሳት፣ ታላላቅ ርዕሰ ሊቃነ ጳጳሳት እኮ ተዋርደዋል። እግዚአብሔርን በመካዳቸው ለእግዚአብሔር ባለመገዛታቸው ተዋርደዋል። ስለዚህ ሰንሰለቱ ያለው ከላይ ከቅዱስነታቸው ጀምሮ ያለው ነው እንጂ እኛ ታችታችሁን የምናይ ግን ሰንሰለቱ ያለው ከላይ ነው። እሳቸው ሲመጡ መኪና ታዝዞላቸው፣ guard ታዝዞላቸው፣ ቅድስት ሥላሴ ላይ guard ታዝዞላቸው ነው የማውቀው። መኪና ታዝዞላቸው፣ ለ plane ተከፍሎላቸው ነው የሚመጡት። አዲስ አበባ ኤርፖርት እንደገቡ ከኤርፖርት ጥበቃ ታዝዞላቸው፣ ከኤርፖርት ራይድ ታዝዞላቸው ቅዱስነታቸው ቤት ነው ማረፊያ የሚያደርጉ። ስለዚህ ሰንሰለቱ ያለ እኛ ምዕመናንና እኛ ሊቃውንት ላይ ብቻ ሳይሆን ትልቁ ስህተት ያለ ላይ ነው። ስለዚህ እዚህ ጋር እኛ ብንናገር ያልሰሙትን እያሰማን ክፋታቸውን እንገልጣለን ብለው እያለ እያለ ግን ከታች የጀመረ ወደ ላይ መድረሱ ስለማይቀር መናገራችሁና ሐሳውያን አጥማቂያን ተብሎ የሚጠሩትን እንትን ማለታችሁ መግለጣችሁ በዚህ ልክ በጣም ደስ ይላል፣ የሚበረታታ ነው። ሰሌ በርታልን፣ እንወድሃለን፣ እናከብረሃለን። በጣም አመሰግናለሁኝ።
እግዚአብሔር ይስጥልን። እናመሰግናለን ወንድማችን፣ ክብር ያድልልን። ያው ትንሽ ምስጋና ፈላጊዎችን ፎቶ እየሸጡ እንደው አምልኩኝ ጭምር የሚሉ ሰዎችን እየተቃወምን ስለሆነ ትንሽ እኔ በገለጽከኝ ልክ አይደለሁም። አንድ ብላቴና ነኝ። ነገር ግን ይህን ቤቴን ከፍቼ እነ መምህር ግሩምን ብዙ መምህራንን እየጠራው ያው እንወያያለን፣ ችግር የለውም። አንድ ነገር ግን መናገር የምፈልገው በጣም ከባድ ጀሌ ያላቸው እኔም በሆን ግን የእሳቸውን ያህል ባይሆን guard ልጠቀም ነኝ። አሁን ገንዘቡ ኬት ይመጣል? Guard ልጠቀም ነኝ። እኔም ብዙ የሚወዱ ወንድሞች ስላሉ በጣም ደስተኛ ነኝ። በነገራችን ላይ እስካሁን ድረስ በመንገዴ ላይ የሚያጋጥሙኝ ይሄ ጭፍኑ ጀሌ ደንቆሮው ጀሌ አይደለም፣ የሚወዱኝ ሰዎች ናቸው የሚያጋጥሙኝ። ማርያምን ነው የምላቸው እና በጣም ደስ ይለኛል።
መምህር ግን እዚህ ጋር እኔ አንድ ጥያቄ አለኝ። ይቅርታ፣ ማስረጃ ስንናገር በተለይ ቅዱስነታቸውን አንስተህ ለተናገርከው ወንድማችን አንደኛ መረጃ ይኖራል። ምናልባት ቢኒ ቤት አይተህ ከሆነ በመረጃ ነው። አሁን ስናወራኛ መረጃ ይዘን ነው። እኛ ስንት ጊዜ ሙሉ ስንሰራ ቪዲዮ አውጥተን መረጃ ይዘን ነው። አሁን እንዲህ ስናወራ ሚዲያ ላይ ዝም ብለን ያገኘነውን ባናወራ መረጃ ካለ መረጃውን ብናወጣ መምህር ታላቋን ቤተክርስቲያን በዚህ ልክ ደግሞ ይሄ ነገር እውነት ቅዱስነታቸው ጋር ያርፋሉ ወይ? ቅዱስነታቸው እውነት ይቀበሏቸዋል ወይ? ትኬት ተቆርጦ ሲመጡበት አለ ወይ? ወንድማችን እንዲህ አይነት ስናወራ ቅዱስነታቸውን ባልዋሉበት ቦታ ስማቸው መነሳት የለበትም። እውነት ለመናገር አንዳንዴ ተናጋሪዎች ብቻ እንሆን። እኔ መምህር እውነቴን ነው፣ ስንናገር መረጃ ይኖራል። አሁን እኔ ስናገር በመረጃ ነው የምናገረው። ስለ አቡነ ሚካኤል ስናገር በጣም መረጃው ስላለኝ ነው፣ ቪዲዮ ሁሉ ስላለኝ ነው ያደረጉት ጥፋት እና ወንድማችን ቢኖር እንኳ ቅዱስነታቸው እዚህ ውስጥ መግባት የለባቸውም። መምህር ይቅርታ ከእርስዎ በላይ አውቄ ሳይሆን ብዙ ጊዜ
አይ ችግር የለውም። በእርግጥ ያውቃሉ ነው ነገርየውን እኮ ያውቃሉ። ምን የሚሸፋፈን
ቆይም ሰሎሞን፣ እዚህ ላይ እሳቸው የሚሉትም ቅድምም እኔ እየተሳቀቁ ነበረ። አቡነ ማትያስ አሁን ያውቃሉ ማለት አለ። ይህን መወቀስ የሚገባ ማነው? የሀገረ ስብከቱ ሊቀ ጳጳስ የምትሰራዋን ተንኮል የምትሰራዋን ስራ ያውቃል። የሀገረ ስብከቱ ደግሞ የሚመለከተው ነው ግዴታ። እና አሁን አቡነ ማትያስ ሄደው ወንቅሸት ያውቃሉ ማለት አያስሄድም።
ሀገረ ስብከቱ እኮ በላይ ቅዱስነታቸው ካወቁ የሀገረ ስብከቱን ሊቀ ጳጳስ የሚያስተዳድሩት ማን ናቸው?
No, ወንድማችን ምን አለ መሰለህ፣
አይደለም፣ የምንደባበቀው ነገር አይኖርም።
አይደለም፣
ቆይ እውነትን አልክድም፣ አዳምጠኝ። እውነትን አልክድም መሰለህ።
እኔ መምህርዬ ለምን መሰለህ እዚህ ጋር የምንናገረው እኔ ለአቡነ ሚካኤል በመረጃ በመረጃ ነው የምነግርህ።
አይ ምን መሰለሽ አንዳንድ ሰዎች የሚፈልጉ ሰዎች ስላሉ እንለፈው፣ በቃ አለቀ።
አዎ፣ ግን ቅዱስነታቸው ባይነሱ አይነሱ አይነሱ።
መልካም።
ለምን አቡነ
ስለዚህ የሚያነሳም የለም።
የአጥቢያው ነው መወቀስ ያለበት።
እንደውም
የአጥቢያው ቤተክርስቲያን ማነው? የአጥቢያው የሀገረ ስብከት ሊቀ ጳጳስ።
እኔ የተናገርኩት ከሃይማኖቴ ስለማይበልጡ ነው። ቅዱስነታቸው የሃይማኖቴ መሪ ናቸው ብሎ መንፈስ ቅዱስ ቢያስቀምጣቸው
No, no, no።
ወንድማችን
ይኸውልህ፣ ይኸውልህ አንዳንዴ እንዴት መሰለህ?
ከሆነ ሃይማኖቴ አይበልጡም። እውነቱንማ እውነት በይ እንጂ ምን ነው?
ቆይ no፣ ቆይ እውነትን አልክድም። ከእኔ ጋር ነው ና ወደ እኔ።
አይደለም፣ እኔ እውነቱን ነው የማወራው።
እስቲ ንገረኝ፣ እውነት ምንድን ነው? ንገረኝ፣ ንገረኝ እስቲ።
ላይ ብለወጣ ነው። ኧረ ተው፣ እኔ ልታሳግዱኝ ነው።
ለእርስዎም ጥሩ አይደለም መምህር ሰለሞን፣ ለእርስዎም ጥሩ አይደለም። እንደዚህ መጥቶ የሚናገር ሰው ጥሩ አይደለም።
አሁን ለምሳሌ ተናግሮት አልፏል። ስንደጋግመው ግን ፖለቲካ መስራት የሚፈልጉ ሰዎች አሉ።
እንደዛ አዎ፣ እንደዛ ግን አይወራ። አሁን ያረከው ወንድማችን ስህተት ነው፣ ፍጹም ስህተት ነው።
እንለፈው። መልካሙ ይሰወራሉ ብሎናል። አዲስ መረጃ ነው ይሄ ደግሞ በጣም ደስ የሚል ነው። እንደው እኔንም በሰወሩኝ አንተው ኑሮም ተወዷል። ተሰውር የመኖር ነው የምፈልገው። እሺ መልካሙ እንዴት ነህ?
ሰላም ለዚህ ቤት እንዴት ናችሁ?
እግዚአብሔር ይመስገን።
እስቲ እኔንም ሲሰድበኝ ነው የቆየ ይግባ እስቲ።
አይ እኔ አልሳደብም። በነገራችን ይኸውላችሁ ጎበዝ፣ እኔ ማንንም ማን መንካት አልፈልግም፣ መሳደብም አልፈልግም። እኔ መናገር ያለብኝን ነገር እናገራለሁ። የምታስረዱኝን ነገር ደግሞ አሁንም እቀበላለሁ።
እሺ አይ guest ላይም ቁጭ ብሎ ከታች እየተሳደበ በ comment እየተሳደበ ስለነበረ እሱን ላስቀድም ብዬ ነው። ይቅርታ። እሺ ቀጥል አንተ።
ይሰማል? ይቅርታ ቤተሰብ እዚህ ሆኖብኝ ነው።
አሁን ይሰማል።
አንድ እኔ አሁን ለምሳሌ ስለ አባ ዮሐንስም ሆነ ስለ አባ ገብረ ኪዳንም ሆነ ስለ ሌሎች አባቶች ምንም ማውቀው ጠለቅ ብዬ የማውቀው ነገር ምንም አንዳቻ ነገር የለም። ግን እኛ በምናውቀው ልክ ወይም ደግሞ አሁንም መረጃው ባለን ልክ ብናወራ ምን ችግር አለው ነው።
ቆይ ቆይ አዳምጠኝ እኮ አዳምጠኝ። ጠለቅ ያለ እውቀት ከሌለ መምህር ግሩም ደግሞ ጠለቅ ያለ እውቀት ያላቸው በጣም የተማሩ ሰው ናቸው። ጠለቅ ያለ እውቀት ከሌለ መሳደብ አልነበረብህም። አንድ ጠለቅ ማውራት አልነበረብህም። ሁለት ግን አሁን ገብተሃል። በጣም ጥሩ ነው። አንተ አባ ዮሐንስ ይሰወራሉ፣ አባቶችን አትንኩ፣ በቃ።
ሃይማኖት ማለት ስትል እንዴት ሃይማኖት አንድ ሰው አሁን ለምሳሌ ኦርቶዶክሶች ብዙ አሁን በኢትዮጵያ ውስጥ በቃ ሙሉ በሙሉ ማለት እንችላለን። አሁን ኦርቶዶክሶች ሙሉ በሙሉ ሃይማኖት ምንድን እንደሆነ ሳያውቅ ወይም ደግሞ አሁንም የራሱ እምነት አሁን ምን እንደሆነ ምንም ሳያውቁ ነው በቃ እንዲሁ ዝም ብሎ እየተከተለ ያለው። በነገራችን ላይ ሰለሞን የምትባሉ ማንንም መሳደብ አልፈልግም ብያለሁ ቅድም ላይ መምህር ግሩምም የምትባሉ አባቶች ማስተማር ያለበትን
እኮ እሱን ልንቀበልህ ነው፣ ግን እኔ የጠየቅኩህን አልመለስክልኝም።
ምን አንተ
ካላወቅከው ችግር የለውም። እኔ አላስጨንቅም። በነገራችን ላይ በጣም ጥሩ ልለፈው ልለፈው። አምስቱ የሃይማኖት ምሰሶዎች የሚባሉትን
መምህር ሰሎሞን፣ መምህር ሰሎሞን ወይም አንዴ አባ ዮሐንስ ይሰወራሉ ያለን ነገር አለ። እሷን ቢያብራራልን።
የኔታ እሷን እርሰው ይጠይቁልኛል። እኔ ግን ልጠይቀው ፈልጌ ነው። አምስቱ የሃይማኖት ምሰሶዎች የሚባሉትን ዶግማዎች ታውቃቸዋለህ? ወይም አምስቱ አዕማደ ምስጢራት?
እኔ ስለ ትምህርቶች ላይ ስለ አሁን ለምሳሌ እኔ እንዲሁ በቃ እንደ ማንኛውም ምዕመናን ነኝ። ሄጄ አስቀድሳለሁ፣ ስጋውን ደግሞ እንቀበላለሁኝ። ያም ከስራ ትርፍ ውጭ ሁኜ ስራዬ በተመቻቸ ሰዓት ላይ ቤተ ክርስቲያን እሄዳለሁኝ እንጂ እኔ እንዲሁ ስለ ቤተ ክርስቲያን ላይ ጠለቅ ብለህ ገብተህ ወይም የመጀመሪያ ሲጀመር እኔ እንደዚህ ገብቼ ቤተክርስቲያን ላይ ሄጄ ስለ አሁን ለምሳሌ ቄሶች አሁን ብዙዎች የሚማሩ አሁን የቆሎ ተማሪዎች አሉ። ልክ እንደነዚያ እኔ ገባ ብዬ የተማርኩት ቄስ ምንም የለኝም። ግን ደግሞ አሁንም እንደ ማንኛውም ምዕመናን ላይ እኔ አባቶች የሆኑትን አከብራለሁኝ። አንተንም እንዲሁ በፊት ጀምሬ ከዚህ ቀደም ጀምሬ ስከታተል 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 ኑሬ መጨረሻ ላይ ስለ አባ ዮሐንስ የሆነውን የምትለውን ነገር ቪዲዮ እያቀረብህ ስትል መጨረሻ ላይ ተው፣ ይሄ ነገር አስፈላጊ አይደለም፣ አይን ያላየኸውን ነገር ላይ ሊሆን አያስፈልግም። ሲቀጥል ደግሞ አሁንም ሌሎች ሰዎች ሊያቀናብሩ ይችላሉ። ተው ስል መጨረሻ ላይ ቆይቼ
አይደለም። እንግዳማ መልካሙ፣ ቆይ ምን መሰለህ፣ አሁን ይሄ የቀበሌ እንትን አይደለም፣ የፓርቲ ድጋፍ ምናምን አይደለም፣ ሃይማኖት ነው መጠንቀቅ ያለብን። ስለ ሃይማኖትህ የማታውቅ ከሆነ፣ ለምሳሌ አምስቱ አዕማደ ምስጢራትን የማታውቅ ከሆነ ስለ አባ ዮሐንስ ቅድስና ማን ነገረህ?
ሲያስተምሩ እንዲሁ አውቃለሁ። ብዙዎችን ሰዎች ፈውሰው ብዙዎችን ወደ
እውነት መሆኑን በምን አወቅከው? አንተ እውቀት የለኝም ምንም አልተማርኩም በቆሎ ትምህርትም አልገባውም ብላል። የሚያስተምሩት ትምህርት ልክ መሆኑን በምን አውቀው ታዲያ እኛን ልትሰድበን ቻልክ?
እንዴ ልትሰድበን አትበል እንጂ እኔ አልተሰደብም እኮ። በእኔ ይኸውልህ በምትናገሩት ልክ እኮ ነው እኔ መልስ የሰጠው እንጂ እኔ አልተሰደብም እኮ።
እኛ በምን ተናገርን? ለምሳሌ ከታች የስድብ comment
አሁን እናንተ አሁን ለምሳሌ አሁን ስለ እግዚአብሔር ቃል እናውቃለን ካላችሁ እንዴት ቆይ እስኪ አንድ አባት እንዴት ይሰደባል? እንዴት እግዚአብሔር ራሱ እናንተ እኮ እግዚአብሔር መሆን አትችሉም እኮ፣ እግዚአብሔር ራሱ ይቅጣው እንጂ።
ማን ተሳደበ?
ቆይ ጣልቃ አሁን እናንተ እኮ በእግዚአብሔር ስራ ጣልቃ እየገባችሁ እኮ ነው።
አምጣልኝ። አንተዬ ተው እስኪ ቆይ፣ እውቀቱ ከሌለህ ምን መሰለህ፣ ጎበዝ ነህ። በእርግጥ እኔ በቆሎ ትምህርት አላለ ሂደት ነው። እግዚአብሔርን አላውቅም አባ ዮሐንስን አውቃለሁ እንደማለት ነው። ጥንቃቄ ያስፈልገዋል። ዮሐንስ ልትመሰክር አትችልም ፈጽሞ ማለት ነው። አባ ዮሐንስ የስህተት ትምህርት ያስተምሩ አያስተምሩ ካላወቅከው አላወቅከውም። በምን ተሸውደሃል? በንግግር። በምን ተሸውደሃል? በአዞ እንባ። በምን ተሸውደሃል? በፎቶ። በምን ተሸውደሃል? በጀሌነት ሂደሃል። አሁን ልልህ የፈለግኩት ምን መሰለ፣ መጀመሪያ ስለ ሃይማኖቴ አላውቅም ካልክ ከአንተ ጋር የሚወያይ መምህር የለም። ሁሉም ስለ ሃይማኖታቸው የሚያውቁ ናቸው። ሶስና ስለ ሃይማኖታ ጠንቅቃ የምታውቅ ናቸው። ስለዚህ ስለ እምነቴ አላውቅም ካልክ ከአንተ ጋር መወያየት አያስፈልግም ማለት ነው። አይ አስተምሩኝ፣ ስህተታቸው ምኑ ላይ ነው፣ እኔ መማር እፈልጋለሁ፣ ለተናገርኩት ይቅርታ ካልክ ግን ትማራለህ። ካልሆነ እናንተ ፈጣሪ ሆናችሁ ነው ወይ? ኧረ ቅዱስ ጳውሎስ ፈጣሪ ሆኖ ነው እንደ ቢጽ ሐሳውያንን ሐሰተኛ ጓደኞቹን ሲቃወም የነበረው? ፈጣሪ ሆኖ ነው አይደለም። እውነትን እውነት በሉ ስለተባሉ ነው። ወንጌልን ሊያጣምም የሚመጣውን ተው ሐሰተኛ ነህ አንተ እንዲሉ የተላኩ ስለሆኑ ነው። የቤተ ክርስቲያን መምህራን የአባ ዮሐንስን ትምህርት ስንቃወም መጽሐፍ ቅዱሳዊ ስለሆነ ነው። ስለዚህ እንዲሁ በሃይማኖቱ ብዙም ጠለቅ ያለ እውቀት ከሌላችሁ አትናደዱ። እኛ አባ ዮሐንስ ላይ ስህተት አግኝተናል። ያገኘንባቸውን ስህተት ደግሞ የተማረ ሰው ነው ሊረዳው የሚችለው ማለት ነው። ጭራሽ አባ ዮሐንስ ይሰወራሉ አልከን። ወደ መምህር ግሩም ልውሰድህና ይጠይቁልኝ።
መልካም መልካም። እሺ መልካሙ፣ ይቅርታ እንግዲህ እርግጥ ነው አሁን በአንተም አንፈርድም። ሰው የሀገራችን ሰው ምን መሰለ፣ ቅድም የት ቦታ ነው የሆነ ቦታ ገብቼ አስተምሬ ነበር። በዚህ ኩል አርሴማ ጸበል ወጣ ሲባል ሰው ናድ ብሎ ይሄዳል። በዚህ ዮሐንስ ፈለቀ ሲባል ናድ ብሎ ይሄዳል። ለዚህ ነው ቤተ እስራኤል እንደ ዘማ ሰባኪ ሲቀያየርላት ትወዳለች አለ። እና አንተ ምናልባት ከዚያ ከሰው ሲባል ይሰወራሉ ምናምን ሲባል ሰምተህ ሊሆን ይችላል እንጂ በዓይንህ አላየህም። ይሰወራሉ ሲባል ሰምተህ ነው ወንድሜ? እዚያች ቅድም ታች ላይ የጻፋት በ comment ነውስ እንዴት ነው መሰወራቸውን የተረዳው? ከቃል ጠይቅ ዝም ብለህ ቀስ አድርገህ ንገረኝ እስኪ አንተ። ምክንያት እኛ ልናስተምር ነው እንጂ ልንወቅስ አይደለም፣ ልናስፈነግህ እንድታውቅ ነው፣ ሌላ አይደለም። አሁን አንተ እንድትበረግግ ምን
ብዙም አመቺ ስላልሆነ ነው ጣልቃ የገባሁት።
Hello፣ ይሰማል?
ፍሬ አለው። ቆይ ቆይ ናትናኤል፣ ፍሬ አለው።
Hello።
ፍሬ አለው። አሁን ወንድማችን ጠፍቷል።
Hello።
ስለ እምነቱ ስጠይቀው አላውቅም ካለኝ ስለ አባ ዮሐንስ ጠይቀኝ።
ልክ ነው።
Hello፣ አይሰማም እንዴ?
ስለዚህ ተወያይቶ ይሰማል፣ የኔታ ይሰማል።
ልክ ነው።
አዎ፣ ስለዚህ ፍሬ አለው። በነገራችን ላይ አሁን ወንድማችን ምንድን ነው እያለ ያለው? እኔ ሃይማኖት ማለት እኔ ብዙም አለፍኩት። እሱንም አምስቱ አዕማደ ምስጢራት ለምሳሌ ስጋ ወደሙ እቀበላለሁ አለ። ነገረ ስጋዌን ሳይረዱ ስጋ ወደሙ እንዲህ በመሰረቱ ወይ መጠየቅ ነው፣ ካልታወቀ ደግሞ ማንንም አለመደገም፣ በቃ ቤተ ክርስቲያንን መጠየቅ ነው፣ ጸሎት ማድረግ ነው፣ መጻሕፍትን ማንበብ ነው። አላውቅም እየተባለ ስለ ሰው መሰክራለሁ፣ ይሄ በጣም ጥፋት ነው። በጣም በጣም። ስለዚህ እነዚህን ማስተማር፣ እነዚህን እያስገቡ ማወያየት ደግሞ በጣም ጥሩ ነው። ልስቅ ብዬ ተውኩት እና ግባ እስቲ አሉት።
ሰለሞን፣ በዚሁ አጋጣሚ እንደው አንድ ነገር የምነግረውት በጣም ተጠንቀቋቸው።
እንዲህ አስመስለው መጥተው ልክ ቤተክርስቲያንን የሚወዱ መስለው መጥተው የሚናገሩት ነገር አሁን ቅድም እንደተናገረው ልጅ ማለት ነው። መምህርዬ አደራ ምሎቴን ነው። ምክንያቱም እኔ በጣም ብዙ ስለሰራንበት ስለምናውቀው ነው። እስከ ቄስ እስከ እንትን ድረስ መጥተው ሲከራከሩላችሁ የሚውሉ ሰዎች አሉ። እና አሁን የቅድሙ ልጅ የተናገረው ፍጹም ፍጹም እኔ አልቀበለውም። እርስዎ በእርግጥ ወዲያው ነው ወርዶ ሄዱ። ደግሞ ይሄ እንደዚህ አይነት አጭበርባሪ አትሁን። እሳቸውን አወደስክ፣ ከዛ ግን የተናገርከው ቃላት ግን ፍጹም የገደፈ ነው። እና መምህርዬ በጣም ጥንቃቄ አድርገው ስሩ።
የእሱን ነገር አንሱልኝ ግን ደስ ይለኛል። ማንሳት ስለማልፈልግ ነው። የእኛ ቤት ጨካኝ ነው ታውቂያለሽ።
ያ
ባለፈው እስር ቤት ያስወረወረኝ የየትኛው መናፍቅ ቦታ የእኛ ቤት ነው እና አንዬ ለፊ እሱን በቃ።
ጥያቄ ነበረኝ።
በጣም።
መምህር ሰለሞን እንዴት ነው?
እግዚአብሔር ይመስገን። ባለፎጣው block አድርጌ ያለው ስናፍቅህ ደውልልኝ። እዚህ ጋር የምትግማማበት ቤት አይደለም። ይቀጥል።
በእኔ በኩል የነበረው ጥያቄ እንኳን ያው ትንሽ እንትን አላለም። ለዛ ነው ከልጁ ጋርም አለመግባባት ስላለ ማቋረጥ ስላልፈለግኩኝ ነው።
እሺ።
በእኔ በኩል ልጠይቀው የነበረው ጥያቄ አሁን ስለ ሰዎቹ ማንነት ሳይሆን እስቲ በግብር በኩል ስላለው ስህተት የበለጠ ብናብራራ የተሻለ ነው ብዬ አስባለሁ። በዚህ ጉዳይ ምን ይላሉ?
ለምሳሌ?
እሺ፣ ለምሳሌ ያክል ያው በእኛ ቤተክርስቲያን ላይ እንደሚታወቀው ብዙ አይነት የአገልግሎት ዘርፍ ያለበት ሁኔታ ላይ ነው ያለነው። አሁን በዚህ ሰዓት በምርግትና፣ በድቁና፣ በቅስና፣ በምንኩስና ብዙ የሚያገለግሉን አባቶች አሉ እና በዘመናችን እየታዩ ካሉ ትልቅ ስራዎች ደግሞ በምንኩስና ስራ በቅስናም ስራ ላይ ብዙ ሰዎች በመፈወስ ላይ ይገኛሉ በአሁኑ ሰዓት። እና አሁን የኔ ጥያቄ የሆነው በቤተ ክርስቲያን ጥገኝነት ስር በመርጌታ ስም በደብተራ ስም ተሸፍነው ህዝበ ክርስቲያኑን በመተት ወይም በጥንቆላ እያደነዘዙ ያሉ አባቶችንስ በምን መልኩ ነው የምናየው? አሁን የእነኚህ ሰዎች አሁን ጥያቄ ሲነሳባቸው የነበሩ ሰዎች ዋነኛ ጥያቄያቸው ምንድን ነው? ስለ ንብረት፣ ስለ ሀብት፣ ምድራዊ የሆነ ክብርና ዝና ነው ጥያቄ ሲነሳ የነበረው በሙሉ። ነገር ግን በእነኚህ ሰዎች ስር ሆነው ድህነት የሚያገኙ ሰዎች ብዙ ጊዜ ነብሳቸውን ነው የሚያተርፉት። አሁን ክርስቲያኖች ብዙ ጊዜ ያላየነው ነገር ምንድን ነው? ይቅርታ ለቃል አጠቃቀሜ፣ በምንኩስና ውስጥ ያለውን ሽፋን የሰውየውን ምግባር ሳይሆን እያየን ያለነው የስጋ ምቾቱን ነው። ሁልጊዜ እየተጠቀሰ ሰምቻለሁ። ከዚህ በፊትም ከእርሶ ጋር አውርቻለሁ በ inbox ከመምህር ሰለሞን ጋር። በእርግጥ ጥሩ ምላሽ ሰጥተውኝ በሰላም ነው የተለያየ ነው እና ያለው ነገር ስለ ሰዎቹ ከመነጋገር ይልቅ ስለ ግብራቸው ብናይ፣ አሁን በድብትርና ስራ እያገለገሉ ያሉ መርጌቶችስ በምን እይታ ውስጥ ይገኛሉ? እነሱንስ በምን ሂሳብ ነው የምንገምተው? ብዙ ምዕመናን፣ ብዙ አገልጋዮች፣ እኔ እንኳን ብዙ አውቃለሁ። በቅርብ ጊዜ እንኳን በዚሁ በደብተራ ስራ ህይወቱ እስከ ማለፍ የደረሰ ሊቀ ዲያቆን፣ ብዙ አማራጮች አሉ ሊነገሩ የማይገቡ Live ፕሮግራም ላይ።
ሰውየው ይታወቃል። ሰውየው ይታወቃል።
የሚታወቅ ነው፣ የሚታወቅ ነው።
ለምን በህግ አትከሱትም? የምሬን እኮ ነው። ለእኔ ራሱ ቪዲዮውን ብትልኩልኝ አሁን ምን ይደረጋል መሰለ፣ እንደዚህ ጠንቋዮች ያው ደብተራ ነው የሚሉት፣ ደብተራዎች በሰዎች ላይ ያደርጋሉ ይሉና ያስለፈልፏቸዋል። በምን ነው የሚያስለፈልፏቸው? በመቁጠሪያው። እነሱ አስገብተው እነሱ እያስለፈለፉት እንደሆነስ በምን ታውቃለህ? ለምሳሌ አንተ
ልክ ነው። ይሄ ጥያቄው ራሱ መነሳቱ የተሻለ ነው። ልክ ነው። ግን አሁን እኔ
አሁን ለምሳሌ ቃሉ ዝም ብሎ መስቀሉ ብቻ በስመ አብ ወወልድ ወመንፈስ ቅዱስ ብለህ አጋንንትን ማውጣት ትችላለህ አይደል?
ነው።
ይቻላል አይደል?
ይቻላል፣ ይቻላል።
ለምን በአጥማቂነት ዘርፍ የሚያጠምቁ ሰዎች መቁጠሪያውን እንደ ተጨማሪ መደብደቢያ አድርገው የሚይዙት ይመስላል?
ልክ ነው። ያ አሁን እኔና እርሶ እየተግባባን ነው በንግግራችን።
አዎ፣ መልስልኝ እስኪ። ለምሳሌ አሁን ቃሉ የሚያወጣ ከሆነ ኃይል አለው አይደል? ቃሉ በአጋንንት ላይ ኃይል አለው። መስቀሉም ኃይል አለው። አጋንንት የሚፈሩት፣ አጋንንት ድል የተነሱበት ነው መስቀሉ። በመስቀሉና በእግዚአብሔር ቃል በኢየሱስ ክርስቶስ ስም፣ በቅዱሳን ስም፣ በቅዱሳን መላእክት፣ በቅዱሳን ጻድቃን ሰማዕታት ስም ማውጣት ሲቻል በዚህ በኩል በጥምቀት ዙሪያ የተሰማሩ ሰዎች አይተህ ከሆነ ያለ መቁጠሪያ ፈጽሞ አይታሰብም። ፈጽሞ ነው እያልኩ ያለሁት። ለምን የሚጠቀሙት ይመስልሃል? ደብተራዎች ተሰግስገው ይላሉ። እነሱ በጥንቁልና እያስለፈለፉ አለመሆኑን በምን እናረጋግጣለን?
በጥንቁልና አለመሆኑን ማረጋገጥ ምልክቱ ሊሆን የሚችለው እኮ ከደብተራው የተላከው መንፈስ ራሱ ሲናገር ሲለፈልፍ ከመናገርም አልፎ ደግሞ በሕይወት ላይ ያለውን ተግባር እኮ አሁን ነግሬዎታለሁ። አሁን በቅርብ ጊዜ ያጣነው ዲያቆን እንዳለ ነግሬዎታለሁ። በደብተራ መንፈስ ተልኮ ማለት ነው። እና ብዙ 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 ጉድ አለ ቤተ ክህነት ላይ። ከዚህ አንጻር ለምን አሁን ወደዛ ብዙ ሰው ሊያተኩር እንደፈለገ ነው አሁን ያልገባኝ። የእነኚህ ሰዎች
በጣም ጥሩ። በነገራችን ላይ ጠንቋዮች የሉም እያልኩ አይደለም፣ አሉ ጠንቋዮች። ደብተራዎች ባትሉ ደስ ይለኛል። በማለት ደብተራዎች ባትሉ ደስ ይለኛል። ፍትሐ ነገሥቱን ብታነቡት አንድ ካህን ክህነቱ የሚሻርበት ምን እንደሆነ ታውቃላችሁ? አንዱ ወይ ወደ ጠንቋይ ቤት መሄድ ወይ ጠንቋይ መሆን ነው። እየሰማኸኝ ነው? ስለዚህ ያ ሰው ክህነት የለውም፣ በእግዚአብሔር ዘንድ የተጠላ ነው። ደብተራ ባትሉ ደስ ይለኛል። ጠንቋይ፣ እግዚአብሔር የማይወደው፣ እግዚአብሔርን የካደ፣ ለሰይጣን የተገዛ እንደዚህ በሉት እስቲ። ለምንድን ነው ደብተራ እያላችሁ የንጹሐን ካህናትን ስም ማጥፋት የተፈለገው? ደብተራ ደብተራ ነው፣ አለቀ። ሌባ ከሆነ ሌባ ነው።
ልክ ነው፣ ልክ ነው።
በዚህ ልክ እንሄድ እና ጥያቄ ምን መሰለ?
ደብተራ የምትባለው አማርኛ ከእነሱ የወሰድናት ነች።
እነሱ
አሁን ይህን እውነት ለመናገር አብዛኞቹ ሰዎች ራሳቸውን ደብተራ ብለው ስለሚጠሩ ነው። ከክህነት አገልግሎት በማይረጋቸው ተሽረው በወጡ ሰዓት ለራሳቸው የሚሰጡት ስም ነው ደብተራ። ከዛ ግብራቸው ግን እንደነገርኩት ያው መተት መስራት፣ ጥንቆላ መስራት፣ ማደንዘዝ፣ መስተፋቅር መስራት፣ መንፈስ ማዋረስ ይሄ ነው ግብራቸው። ለዛ ነው ከግብራቸው ጋር በሰጡት ስም እንዲጠሩ የሆነው እንጂ ደብተራ ማለት ፈልገን አይደለም፣ እውነት ለመናገር እንጂ ደብተራ የሚመጥንም ስም ሆኖ አይደለም። ግን ለራሳቸው
ማን ነው ታዲያ ደብተራ በሉኝ ያለው?
እና አሁን እኮ እኔ በማስረጃ ነው እያቀረብኩልዎት ያለሁት።
አይ ማለት ደብተራ እንዲባሉ ያደረገው ማን ነው? ምሳሌን ነው እኮ የምልህ። እኔም እኮ ማወቅ ፈልጌ ነው። ደብተራ ማለት ትርጉሙ ድንኳን ከሆነ በድንኳኑ የሚያገለግሉት ደግሞ ደባትር ወይም ደብተራ ከተባሉ መቅደስ እንላለን። በመቅደሱ የሚያገለግሉ መቅደሳውያን ካህናት እንደዚህ ከተባለ ደብተራ ጠንቋይ ብሎ ያመጣው ማን ነው?
ይሄ ራሳቸው ናቸው የሰጡት። አሁን ደብተራ ራሳቸው የሰየሟት ነች አሁን ይሄን ያልኩትን በምርግትና አገልግሎት በድቁና አገልግሎት የሚሰሩ ሰዎች ማለት ነው።
እነማን? ምሳሌ እኮ። እሺ።
እና በዚህ ግብር ሳሉ ይችን የደብተራ ስም ለራሳቸው ሰየሙ። ግን ከስራው ጋር የማይሄድ ከስሙ ጋር የማይሄድ ግብር ስላላቸው
ወንድማችን ያቃውማሉ። ግርማ ነው ደብተራን ያወጣው። ዝም በልታው መምህር ሰለሞን ይኸውልህ፣ ስትቃወሙ ሰው አለ ብላችሁ ተቃወሙ። ደብተራ የሚል ቃል ያመጣው ግርማ ወንድሙ መቶ አለቃ ወንድማችን የአጥማቂ ወገን ከሆን ከአጥማቂን ወገን ሆነ ተከራከር። ቤተ ክርስቲያንን ከሆነ ቤተ ክርስቲያንን ወክላችሁ ተናገሩ። ደብተራ ብሎ ካህናት ይኸው በስጋ ወደሙ ሎቱ ስብሐት በስጋ ወደሙ ይሰጧችኋል፣ በቀኝ እጃቸው መስቀል በግራ እጃቸው መተት ብሎ ቪዲዮ አለ። እሺ እኛ ዝም ብለን አይደለም የምናወራው። አሁን አንተ የምታወራው በቃ ፍጹም No, ለአዳምጥ ይኸውልህ፣ ይቅርታ አትበል።
ይቅርታ ታለም
አይ
ስትያዙ ስትያዙ ምንድን ነው የምታመልጡት?
ይቅርታ
በእርግጥ ጥሩ ሁኔታ ላይ ነው።
ቆይ መምህር ሰለሞን ስለማቅባቸው ነው የአጥማቂዎችን ጥያቄ ነው አሁን ስትያዝ እንደዛ አትበል። ደብተራ የምትለውን ቃል ያመጣት ቆይ ዝም በል ነው።
ከላይ ያሉት መምህራን ደግሞ እድል ስጭንና ከእሳቸው ጋር አሁን አይ ልክ አይደለም በ live ላይ በሚኖር ፕሮግራም መሰማማት አለብን።
ቆይ እኔ እድል አልሰጥህም። ልንገርህ ሄደህ ስለማውቀው ነው የሐሰተኛ አጥማቂዎች ተከታይ። ኧረ እባክህ ኧረ እባክህ አዳምጥ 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 እኮ እኔ ስለማውቀው ነው አካሄዳችሁን ስለማውቀው ነው።
ምን ጊዜ ቤቱን ማክበር አለብን። ስለዚህ ከእሳቸው ጋር እያወራን ነው። ጥያቄ ካለሽ ጠይቅኝና
ብዙ mute አድርገውና ቆይ ላስረዳህ ነው። ይኸውልህ mute አድርገውና እኔ ላስረዳህ እጠይቅሃለሁ። እኔ ራሱ ማለት ነው። እንደውም መምህር አይደለም እኔ ነኝ የምጠይቅህ።
ማለት አይጠበቅብሽም።
ቆይ አዳምጥ አዳምጠኝ።
ከእሳቸው ጋር እያወራን ነው። እድል እሰጥሻለሁ። እድል እሰጥሻለሁ።
እኔ አላዳምጥ። የእናንተ ችግራችሁ ይሄ ነው።
ከእሳቸው ጋር እየተነጋገርን ነው።
Mute አድርገው፣ mute አድርገው። እኔ የእናንተ ችግራችሁን ስለማውቀው ነው። የአጥማቂ ተከታይ የተባላችሁ ሰዎች አታዳምጡ፣ አትሰሙ። ስትከራከሩ ራሱ አሁን እንትንህን ራሱ ገብቼ እያየሁ ነበር። እንትን አድርገህ ነው የመጣኸው ራሱ እንዳትታወቅ ስትከራከር ይኸውልህ ወገበ ነጭ ሆነህ አትከራከር።
ማለት አይጠበቅብሽም።
በቤተ ክርስቲያን ከመጣ በቤተ ክርስቲያን ሆነ እኔ ልክ ደብተራ
ይኸውልሽ
ልስቅ ብዬ ተውኩት። ስርዓት ያዝ በማርያም በማርያም። ኦርቶዶክስ ካልሆንክ ይሄ ቤት የኦርቶዶክሳውያን ነው። ጥያቄ ካለ በ comment የምትሳደቡ mute ላረጋችሁ ነው፣ ቅር እንዳይላችሁ።
መምህር ሰለሞን
እኔም እኮ በክህነት አገልግሎት ላይ ያለው
መምህር ሰለሞን ቆይ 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 ወንድማችን መምህር ሰለሞን አይደለም የሚከራከሩ፣ እኔ ነኝ። እኔ የግርማን ተከታዮች የዚህ የጆቢራውን ተከታዮች በደንብ ስለማውቃቸው ነው። እኛ ልንገርህ አይደለ እናንተ የደብተራ ብላችሁ ስትመጡ ቆይ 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 ቆይ፣ እኔ ጥያቄ አለኝ።
ላለመስማት ፈልጌ አይደለም። ላለመስማት ፈልጌ አይደለም።
ቆይ mute አድርገው የኔን ጥያቄ ስመኝ፣ አንከራከር። እኛ ይኸውልህ የደብተራ ልጆች ብለን ሎጎ አሳትመን ስንመጣባችሁ አፈሩ። ደብተራ የምትለዋን ቃል ያመጣት ግርማ ወንድሙ ነው፣ መቶ አለቃ፣ ማንም አይደለም። ከዛ ተስፋ የጠንቋይ ይሄ ህልም የህንድ ህልም የሚያልም አለ አንድ ጠንቋይ። አሁን አንተ መጥተህ ቤተ ክርስቲያን ውስጥ አለ ደብተራዎች አሉ መሪጌታዎቹ ለይ ስትናገር ለዩ ስትናገሩ ለይታችሁ ተናገሩ። ሰው አለ ብላችሁ ተናገሩ። እሳቸው አሁን መምህር ስለሆኑ ዝም ብሎ ያዳምጡሃል።
እናቴ እኔ ሰው አልፈራም።
አይ በትትና አስመ በትትና ቆይ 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 ይኸውልህ አሁን አንተ ከመጣህ ይኸውልህ እኔ ምንም አልሰማህም አልሰማህም።
እግዚአብሔርን ነው የምፈራው። እግዚአብሔርን ነው የምፈራው። አሁን መስማት አለብሽ አንቺን በጊዜ ተይ ተይ። አይ አይ የሚሆነው እኔ ሰለሞንን አክብሬ ነው እዚህ ቤት የመጣሁት። እውነት ለመናገር ከእሳቸው ባገኘሁት እድል
ችግራችሁ እንደሆነ ታውቃላችሁ።
በቃ አንድ እየታዩ
መነጋገር እፈልጋለሁ። እኔም ልክ
በፍጹም
ልጠይቀው መሰረታዊ ጥያቄ ጠይቀዋለሁ።
እሳቸው የሚሉኝን ሰምቼ እንትን ማለት ነው የምፈልገው።
በእርግጥ ረጋ ብሎ ነው የመጣው። እንግዲህ አላቅም ቆይቶ ምን እንደሚል እንጂ ረጋ ተይዋለሁ።
እንዲህ ነው አመጣጣቸው፣ እንዲህ ነው አመጣጣቸው። አንዳንድ
በቃ እኔ ልጠይቀው ጥሩ እየመለሰልኝ ነው ያለው።
ይኸውልሽ እኔ ከመምህር ሰለሞን ጋራ የዛሬ
ደብተራ የሚለው ብለው
ከዓመት በፊት ነው የተገናኘ ነው። ስለዚህ በላይ
ደብተራ አትበልሽ። በቃ ስታወራ ደብተራ ቤተክርስቲያን ምናምን ብለህ እንዳታወራ
ያለው
በነገራችን ላይ አምኗል።
እንዳታወራ።
ናትናኤል ቆይ አምኗል። ደብተራ ማለት እነሱ የሰጡት ነው እንጂ ብሏል እኮ ሰምተሽው ከሆነ ማለት ነው። ስለዚህ ደብተራ ማለት ትርጉሙ ድንኳን ከሆነ በየትኛው አግባብ ነው ድንኳን ሊጠነቁል የሚችለው? አይጠነቁልም። የጠንቋይ ስራ የሚያደርጉ የሰውን ሕይወት የሚያበላሹ ሰዎች ምንድን ነው ስማቸው? ጠንቋይ። ቤተ ክህነት ውስጥ ሆነው የሚጠነቁሉ ካሉ ለምን እዚያ ወደ ምሕረት ላይ የሚለፈልፈው ጋኔን ስሙንና ግብሩን የት እንደሚያገለግል የማን ለምን አያወጡልንም? ውሸት ስለሆነ፣ ውሸት ስለሆነ። ደብተራ ነኝ ከየት የመጣ እንደዚህ ዘር ማንዝር ወዴት ነው? ማንን አገባህ? ገለ ማንን ወለድክ? ከየት ነው የመጣው? እንጂ ማን ነው መተት ያደረገ ሂድ ሰውን ግደል ብሎ የላከ ማን ነው ብሎ አይጠይቀውም። የለም፣ ውሸት ነዋ፣ ውሸት ነው። እና የምጠይቅ ጥያቄ የክርስቶስ ቃል የሚያድን ከሆነ፣ መስቀሉ ብቻውን ማስለፍለፍ የሚችል ከሆነ እነዚህ የአጥማቂ group መቁጠሪያውን ለምን የሚይዙት ይመስልሃል?
ልክ ነህ። እግዚአብሔር ይስጥ ወንድሜ። አሁን የጠየቀኝ ጥያቄ ተገቢ ነው። መቁጠሪያውን መያዛቸው በመቁጠሪያው ላይ ኃይል መኖሩን ያሳያል። በመጀመሪያ ደረጃ አጋንንት ትልቅ ፍርሃት አለው በመቁጠሪያው ዙሪያ። የሚያልፈው ግን የእግዚአብሔር ኃይል ነው። የምነግርህ ነገር በመስቀሉ የሚያልፈው የእግዚአብሔር ኃይል ነው።
ቆይ ቆይ አካሄድን አስተካክል፣ ቆይ አስተካክል።
ማመን አለብን ሁላችን።
በመስቀሉ ላይ ያለው ኃይል አነስተኛ ስለሆነ ተጨማሪ የመቁጠሪያው ኃይል ያስፈልጋል እያልከኝ ባልሆነ እያልከኝ ነው አይደል?
ልክ ነህ። አሁን የምጠይቀውን ጥያቄ አዎ ተጨማሪ ኃይል ይፈልጋል እያልኩ አይደለም። ነገር ግን መኖሩ ጥፋቱ ችግሩ ምኑ ጋ ነው? ኃይል እንዳለ ካመንን መኖሩ ችግሩስ ምኑ ጋ ነው?
ለጥንቆላ ለጥንቆላ 100% የምነግርህ በእነሱ ስር አካሄድ የሚሄዱ ሰዎች ሙሉ መቁጠሪያ ሳይይዙ ያጠምቃሉ ካልከኝ አንተም ውሸታም ነህ።
ዞር ብለህ ተመልከት።
መቁጠሪያውን ለምን ይቀባበሉታል? የሆነ ነገር አለው። እየሰማኸኝ ነው? መቁጠሪያውን ለምን ይቀባበሉታል? የሆነ ነገር አለው። ታዲያ እንዴ እነ ቅዱስ ጳውሎስ ውጣ፣ ክርስቶስ ራሱ ውጣ አለው። እኛስ አጋንንትን በምን እንድናወጣ? በመስቀሉ። መስቀሉ አጋንንትን የሚቀጠቅጥ፣ አጋንንት የሚፈሩት፣ አጋንንት ድል የተነሱበት፣ ተንኮታኩተው ከሰው ልጅ የወጡበት፣ ወደ ሲኦል የወረዱበት መስቀሉ ነው። መስቀሉን ሲያዩ ገና ይበረግጋሉ። መስቀሉን ኃጢአተኛ ሰውም የያዘው፣ ምንም አይነት በኃጢአት የጨማለቀ ሰውም የያዘው፣ መስቀሉ ግን ኃይል አለው። አባቶቻችን ሲያጠምቁ በመስቀሉ ድብደባም የለም። እንዲህ አሸት አሸት ነው የሚያደርጉ። ጸአ መንፈስ ርኩስ፣ ጸአ መንፈስ ርኩስ በስመ አብ ወወልድ ወመንፈስ ቅዱስ። ጸአ ጸአ ነው። ከየት መጣ? የት ነው የተወለድከው? ምን አገባን እኛ ስለ ነገዱ። ቤት ቤት መጣ ምናምን የለም። እና በመስቀሉ አጋንንት የሚወጣ ከሆነ መቁጠሪያው ለምን ተጨመረ ነው እኔ እያልኩ ያለሁት። እንቅጩን ዝም ብለህ ንገረኝ።
መቁጠሪያ የተጨመረበትን መንገድ ያው እኔ እንደ አገልግሎት ደረጃዬ የተረዳሁበት መንገድ የለም። ግን የእግዚአብሔር ኃይል እንዳደረበት ከተረዳ በመጽሐፍ የሚከለክል አንቀጽ አለ።
ማስረጃ በጣም ጥሩ።
ምዕራፍ አለ።
ስለዚህ አንድ ካህን ክህነት ሲቀበል ምንድን ነው የሚሰጠው? ቅስና ሲቀበል መስቀል ነው አይደል የሚይዘው? እየሰማኝ ነው? አእምሮ ተሹሟል፣ ስልጣን ተሰጥቶታል። መስቀሉን ይዞ ምዕመናንን እየባረከ ከምዕመናን አጋንንትን እያወጣ ከራሱም አጋንንትን ፈቅ እያደረገ መስቀሉን ጋሻ አድርጎ ፊት ለፊቱ መስቀሉን እንደዚህ አድርጎ አጋንንትን ያባርርበታል። መቁጠሪያን አጋንንት ታባርሩበታላችሁ ተብሎ ተጽፎልናል። ማስረጃ አለ።
መቁጠሪያ አይደለም አሁን እኔ እያልኩ ያለሁት፣ በመቁጠሪያው ላይ የሚያድረው ኃይል የእግዚአብሔር ቅዱስ መንፈስ ነው። ያ የሚፈውሰው እኮ መቁጠሪያ ነው አላልኩም። እኔ በእኔ እምነት አሁን የነገርኩ በዛ መቁጠሪያ ላይ የሚያድረው የእግዚአብሔር ቅዱስ መንፈስ ነው እንጂ
ስለዚህ መቁጠሪያ ያልያዘ ካህን በኢትዮጵያ ስለዚህ ምን እያልከኝ ነው?
አይደለም ያድናል ያልኩህ።
በተዘዋዋሪ የበለጠ የእግዚአብሔር መንፈስ የሚያድረው በመቁጠሪያው ስለሆነ ሌሎች ካህናትን በሙሉ መቁጠሪያን ይጠቀሙ እያልከኝ ነው።
አዎ፣ እንደኔ ለሁሉም እመክራለሁ። በመንፈስ አሰራር መቁጠሪያ ትልቅ ቦታ አለው።
ማስረጃ። ማስረጃ፣ በቃ ማስረጃ። ሀንዬ ያለችው እውነቷን ነው። ማስረጃ ስጠሽ። መቁጠሪያ ቀጥቅጡት ነው የሚሉት። እንደውም መምህር ግርማ ቪዲዮው ጠፋብኝ እንጂ አጋንንትን በደንብ ቀጥቅጡት ይላሉ። በምን? በመቁጠሪያ ቀጥቅጡት ይላሉ። ይህን ትቀበላለህ?
እቀበላለሁ መምህር። አሁን እኔ እርስዎ መጀመሪያ ካቀረብኩሎት ደብተራዎች ማን ይጠይቃቸው የሚል ነበረ።
በጣም ጥሩ። ከተቀበልክ አይ እንጂ የእኔ አባት እንዲ እግዚአብሔር ይጠይቀዋላ።
ቅድም የጠየቅኩት አይደለም። በመቁጠሪያ ዙሪያ ላቀረቡልኝ ጥያቄ እኮ በቂ ምላሽ ሰጥቻለሁ። መቁጠሪያ ላይ የሚያድረው የእግዚአብሔር ቅዱስ ኃይል ነው።
አልሰጠህም። አልሰጠህም።
የሚፈውሰው የእግዚአብሔር ቅዱስ ኃይል እንጂ መቁጠሪያው አይደለም።
አልሰጠህም። ማስረጃ። በመቁጠሪያ እግዚአብሔር ኃይል እንደሚያድር አምጣሽ።
አሁን ስለ መቁጠሪያው እኮ አይደለም።
በመቁጠሪያ እግዚአብሔር ኃይል ስለሚያድር በመቁጠሪያ ምዕመናንን
በደብተራ ሴራ ስለተገደለው ዲያቆን እንድናወራ ነው የፈለጉት መምህር። እኔ በደብተራ ሴራ ስለተገደለው ዲያቆን እዚህ ጋር እንድናወራ ፈልጌ ነው የመጣሁት።
አዳምጠኝ። ስለተገደለው ስለተቦጨቀው አትበለኝ ነው የምልህ። ቆይ ቆይ አዳምጠኝ። መቁጠሪያን የምትቀበል ከሆነ ስለ መቁጠሪያ የተጻፈ ቃል እስኪ አምጣልኝ። መቼም ያለ ማስረጃ ኦርቶዶክሳዊ አምልኮ አይደረግም አይደል?
ልክ ነህ።
አያስቅም።
ይሄን እረዳሃለሁ። ምን መሰለህ፣ አንተ ትልቅ የማዳመጥ ጸጋ አለ፣ እግዚአብሔር ባወቀው ተረዳ።
ማስረጃ ስጠኝ። እሺ፣ ማስረጃ ስጠኝ። እሺ።
አይስማ፣ አሁን እኔን ስማኝ። ስጠይቅ ጥያቄ ነው የጠየቀኝ አይደለ?
እሺ፣ ማስረጃ እንድታመጣልኝ ነው የምሰማህ። አለዚያ ወርድ አትመሳለስ።
እኔ እያልኩ ያለሁት እኮ ይኸውልህ፣ እኔ አሁን እዚህ live ላይ የገባሁት አንተ አስረድተህ እንድትመልሰኝ ነው። እውነት ለመናገር
እኮ አንተ በቃ ማንኛውም ካህን መቁጠሪያ መያዝ አለበት። በተለይ ይሄ የአጋንንቱ መንፈስ በመቁጠሪያው በኩል ነው የሚወጣው አልከኝ እኮ።
በመቁጠሪያው በኩል በእግዚአብሔር ቅዱስ ኃይል እኔ መቁጠሪያው ብቻውን ይፈውሳል እኮ አይደለም እያልኩ ያለሁት።
እኮ ማስረጃ፣ ማስረጃ።
ቆይ ቆይ ልንገርህ ወንድም አለም፣ ወንድም አለም መስቀል በማንኛውም ሰው እጅ ስለተቀረጸ ይፈውሳል።
ና ውረድ። ውረድ፣ ውረድ።
አያስወርዱት። እኔ ጥያቄ አለኝ መምህርዬ፣ ቆይ አንዴ ቆይ ወንድሜ።
እንዲህ ቀልዳ ቀልድ እኔ አይመቸኝም፣ አይመቸኝም።
መምህር ይኸውልዎት ምን ልጠይቀው ነበር መሰለዎት? እኛ በጣም በተዘዋዋሪ ጥያቄ ነበር የምንጠይቃቸው። እኔ መኑ ገብረስላሴ፣ ዛኪ፣ ዲያቆን ዘጸአት የሚባል ልጅ ዲያቆን ነው እና በጣም ብዙ ነበር እና አሁን ጥምቀት ስንት ናት በቤተ ክርስቲያን ብለው ቢጠይቋቸው አያውቁትም። የካህን ስራው ምንድን ነው ብለው ቢጠይቋቸው አያውቁትም። የግርማ ክህነትና የሌሎቹ አባቶች ክህነት ይለያያሉ ወይ? አይመልሰውም። ከመጀመሪያው እኔ ያየሁት ለምን መሰሎት? ገባው ሳየው በእንትን ነው የገባው ራሱ። አንደኛ ደብተራ ብለው የሚመጡ የግርማ ተላላኪዎች መቶ አለቃ ግርማ ወንድሙ፣ ከዛ ደግሞ የጆቢራው ልጆች ደግሞ አባይ ብለው የሚመጡ በጣም እኔ ስለማውቃቸው ነው መምህር፣ ቅድም ስከራከረው የነበረው ስለማውቃቸው ነው። ግርማ የገደለውን ሰውዬ አባቶች
በጣም ከባድ እኮ ነው። ተረድተሻቸው ከሆነ የእግዚአብሔር ኃይል አደረበት። ባህር ዛፍ ዱላ የእግዚአብሔር ኃይል አድሮበታል ብለህ ቆምጠ ቆምጠ ልጥለው ነው። ምን አይነት ነገር ነው እናንተ? የእግዚአብሔር ኃይል የሚያድርበት አለ ነው። አይ ቅዱሳት የራሱን የቻለ ጸበል የእግዚአብሔር ኃይል ያድርበታል። ቅድም መምህር እንዳስተማሩን ከቅድስና ደረጃ ሲበቁ በልብሳቸው ይፈውሳሉ፣ በጭራቸው ቅድም መምህር እንዳሉ። ግን በቤተ ክርስቲያን ፈውስ የሚደረገው በቃሉ ነው። አንደኛ በመስቀሉ ነው፣ በጸበሉ ነው። ጸበሉ የጭቃም ይሁን የተለያዩ ነገራት የሚሆኑ በመጽሐፍ ቅዱስ ማስረጃነት ስለተቀመጠ ጭቃን ትፍ ብሎ ጌታ ዓይኑን ቀባው ነው የሚለው። ከዚህ አንጻር ቤተ ክርስቲያን የጭቃ እምነት አለ፣ ውሃም አለ፣ የውሃ እምነት።
ይኸው ግብርህን ገለጥክ ናትናኤል። እውነት ለመናገር አሁን በግልጽ አንተ ጠንቋይ መሆንህን አረጋግጠህልኛል። አይ እኔ እንግዲህ የማስለፍለፍ ጸጋው ካለ እስኪ እዚህ ላይ በላይ ናማ ትንሽ አስለፍልፈኝ።
እኔ እኮ ስለማውቃቸው እኮ ነው። እኔ ሰው አላወቅም እንጂ በጣም ነው የማውቃቸው።
ፖለቲካ እንዴ አባት ግባ፣ guest ላክልኝ፣ አስገባለሁ። የኔን ጥንቆላ ግለጥብኝ። እውነት ለመናገር ማለት ነው። እንደዚህ አይባልም። ስትሸነፍ ማስረጃ ስታጣ የእግዚአብሔር ኃይል አደረበት ነው እንዴ? እንዴ የእግዚአብሔር ኃይል መቀለጃ ነው እንዴ? መቀለጃ ነው። ምን አይነት ነገር! ማስረጃ ያለው ካለ ይግባ። ከተረት ተረት የጸዳ መጽሐፍ ቅዱሳዊ ማስረጃ ቤተ ክርስቲያኒቷ የምታስተምረው እነ ተረት ተረት ያላመጡት፣ እነ ተረት ተረት ያላመጡት ቤተ ክርስቲያኒቷ ያስቀመጠችው በገድላት በድርሳናት የተጠቀሰ አምጡልኝ። ናትናኤልም ጭምር ስትገባ ወይ ገድላትን ወይ ድርሳናትን ጠቅሳ እንድታመጣልኝ ነው የምፈልገው እንጂ እዚያ ጋር የተማራችሁትን ተረት ተረት ይህንን እኛን የሚቃወም ደብተራ ነው የሚለውን ይሄ ምናምን ምናምን አይቻልም። እሱን አልቀበልም። እሺ።
አይደለም አሁን እኮ አንተ ስህተት ያጠፋው ምን መሰለህ?
መቁጠሪያ
እኔ ቀድሞ ነግሬሃለሁ። በዚህ ጉዳይ ላይ ለሚሰሩ ሰዎች ዋነኛ ጥያቄ የሚሆነው ዓለማዊ ምግባር ነው። እነኚህ ሰዎች ግን እየሰሩ ያሉት በምዕመናን ነፍስ ላይ ነው። እነኚህ ሰዎች እየሰሩ ያሉት በጠንቋዮች ላይ ነው። ጠንቋዮቹ ማን ነው የሚጠይቃቸው ብዬ እኮ ነው የጠየቅኩ መጀመሪያ ጥያቄ።
ማስረጃ እስኪ ጠንቋዮችን አሁን ነው አምጣልኝ።
አሁን እኔ በቅርብ
ቪዲዮ አሳየኝ፣ ቪዲዮ አሳየኝ።
ነግረኸኛል እኮ አንተ ራስህ ጠንቋይ የለም አላልኩም አለ ብለህ አምነህልኛል እኮ አሁን።
እኮ ቪዲዮ አሳየኝ። እገሌ ሞተ እገሌ ሞተ እያልክ ነው አይደል? ቪዲዮ አሳየኝ፣ ማስረጃ።
ማስረጃ ማቅረቡን እችላለሁ። ይኸውልህ አሁን በእጄ ላይ ያለው አንድ ስልክ ነው። አንድ ስልክ ነው ያለው። በዚህ ስልክ ብዙ ስራ መስራት አልችልም። ነገር ግን አሁን በግብር ባልከው ዙሪያ ከጥንቆላ በላይ በቤተ ክህነት መጥፎ ስራ የለም። መጥፎ ስራ የለም ከጥንቆላ በላይ። ጥንቆላ ክርስቲያኑን ገደል ከቷል። እነኝህን ሰዎች የሚቃወሙ አብዛኞቹ ደግሞ በደብተራ ስራ መንፈስ
ኧረ በእናትህ ብዙ አታውራ። ኧረ መምህር
ድብቅ አይደለም እኮ እየነገርኩህ ያለው።
አንተ።